እንዴት ናችሁ? በያላችሁበት ሰላማችሁ በዚህ ትበልልኝ። ውድ የኛ YouTube family ዎች እንዴት ናችሁ? ያለው እግዚአብሔር ይመስገን። ዛሬ እንግዲህ ከች ብዬላችኋለሁ። ቪዲዮ የሚቀርጸኝ አጥቼ ነው እንደዚህ ሰልፊ ይዤ እየቀረጽኩ ያለሁት ማለት ነው። ግን ዛሬ ከቻልኩበት እንግዲህ ከኢትዮጵያ የመጣ ቅቤ ያለኝ እሱን ልቀባ ስለሆነ በዛውም ለምን አላሳያችሁ ብዬ ነው። አናታም የሆነ ወይ አያድግ ወይ አያምር ጸጉር ይሆናለኝ ማለት ነው። እና ተከታተሉኝ። እንግዲህ ቅቤ ይሄን ይመስላል ማለት ነው። በጣም ነው የሚያምረው በነገራችን ላይ ማለት ነው። እና ያው ልቀባ ነው ማለት ነው። እስኪ በዛውም ባህላዊ ቀሚሱን ላሳያችሁ ከታያችሁ ማለት ነው። የወሎ ባህላዊ ቀሚስ ነው። ያው ከኔ ጋር ባህላዊ ቀሚስ አይጠፋም እና ለዛ ነው እንግዲህ ፀጉሬን እየከፈልኩ ነው የምሰራው ማለት ነው። እየቀባው ከፍዬ ከዛ ቀብቼ ነው የምሰራው ማለት ነው። እና ፀጉሬ ይሄን ይመስላል። አይ ፀጉር ጠላው ማለት ነው። በቃ የፀጉር እርዝመት እኔ ጠላው ጠላው እላችኋለሁ። በቃ ጠላው፣ የእውነት ነው የምላችሁ። እና በጣም ነው ፀጉሬ የጠላሁት እርዝመቱ ማለት ነው። እንግዲህ እንደዚህ አድርጌ ከፍያለሁ ማለት ነው። ያው አዛን እያለ ስለሆነ ጠብቅ እና ተመልሻለሁ። ወደ መቀባቱ እንሄዳለን ማለት ነው። ወይ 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 በጣም ነው የሚያምረው የእውነት ቅቤው ማለት ነው። ሽታው ራሱ በስመ አብ ሲጣፍጥ፣ ውይ የሀገር ቤት ቅቤ ነው ማዘርናት የላከችልኝ ማለት ነው። እና በጣም ነው ሽታው የሚጣፍጠው በጣም ማለት ነው። ወይኔ እንዴት እንደራሰ አናቴ ብታዩት ማለት ነው። የምር ለእኔም ትላላችሁ ምጥጥ ነው የሚያደርገው ፀጉሬ በእርግጠኝነት እዩ መቻጥቸው እኔ። እንግዲህ እንደምታዩት ከሶስት ነው ፀጉሬን የከፈልኩት፣ ግን ገና አንዱ ብቻ ነው እንደዚህ አድርጎ ፀጉሬን ቅቤን ምጥጥ ያደረገው ፀጉሬ ማለት ነው። ምን ያክል እንደደረቅን አስቡ እንግዲህ። ኧረ ኧረ ጉድ እኮ ነው። እንግዲህ ፀጉሬ ምንም ቅቤ አልጠቀመውም እናቴዋ ሙጥጥ አድርጎ ነው የወሰደው ማለት ነው። እንግዲህ ኢትዮጵያ ታውቃላችሁ ኑሮ እንዴት እንደተወደደ። የኔ ቅቤ 3 ኪሎ ራሱ ቢገባበት አይሰማም፣ የራስ ቅሌ ማለት ነው። እና እላችኋለሁ እንደኔ ቅቤ እያስመጣችሁ ውዝት ትበሉ። በተለይ ነይማን ንገሩልኝ እሺ፣ ውዝት እንድትል ማለት ነው። ከሚገርማችሁ ብዙ ቅቤ አልወድም እኔ እና ፀጉርም ስላልነበረኝ ድሮ ቅቤ አልወድም፣ ግን እንደዚህ ተቀብቼው የእውነት እንደ ፀጉሬ እንደመጠጠው እዩ ማለት ነው። ፀሐይ ላይ ይሆንና ደግሞ በደንብ እናቀልጠዋለን። እንግዲህ ወርዶ ወርዶ ፀጉሯ ወርዶ ወርዶ ይሰራል እንደ ሰርዶ የተበላለ ፀጉር ነው ያለኝ። ግን እሺ ሰምታችኋል። በነገራችን ላይ ውጩ በጣም ሙቀት አለ። እስከምቀልጥ ድረስ ብቻ ነው የምቆየው ማለት በጣም ነው የሚሞቀው እና ቅቤ እስከምቀልጥ ድረስ እዚህ ቆያለሁ። ግቢ ውስጥ ነው ያለሁት። በጣም ጩኸት አለ የእንትኑ ኤሌክትሪኩ ማለት ነው። እና እንደዛ ነው። እስቲ ቀሚሴን ላሳያችሁ። ቀሚሴ ይመስላል። በነገራችን ላይ ግን ብዙ አይታይም እና ውዶች ከቆይታ በኋላ እመጣለሁ። በደንብ ልቅለጥና የአረብ ሀገር ፀሐይ እውነትን ያልቻልኩም ልገባ ነው፣ ግን ገና አልቀለጥኩም ማለት ነው። ኧረ እኔ ፀሐይ አልቻልኩም ልገባ ነው። እና ሁላችሁንም እወዳችኋለሁ አለው ለማለት ነው። ጠፋች ስላላችሁኝ ነው። ሰላማችሁ በያላችሁበት ብዝት ይበልልኝ ውዶች፣ መልካም ጊዜ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኛ YouTube ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። የኛ YouTube ን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑን።
ላደረጋችሁን ከልብ እናመሰግናለን። Like እና share እንዳትረሱ፣ ሀሳባችሁን በ comment ብዬ እላለሁ። እህት ወንድሞቼ ጆሮ ሰጥታችሁ ለምታዳምጡኝ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ለእህቶቼ ይጠቅማል ብዬ ያልኩትን ነገር ነው። ትንሽ እንደ ምክር ነገር ነው። ያው ብዙ ሰው ደግሞ ምክር አይወድም። ምክር በጣም ነው የምወደው፣ በተለይ የሳሚ ማለት ነው። ሳሚ ማስረሻ በጣም ነው ምክሩ የሚመቸኝ። እና ያው እኔም መስቴ ጥሩ ነው እኮ ምክርም ሰው ማዳመጥ፣ ከሰው የምንማራቸው ነገሮች ሊኖሩ ይችላሉ። ማንማራቸው የሚጠቅሙንም የማይጠቅሙን ነገሮች አሉና ጆሮ ሰጥቶ በማዳመጥ ጥሩ ነው። ጆሮ ሰጥተን አንድን ነገር ብናዳምጠው ማለት ነው የሚመቸን ነገር እንይዘዋለን፣ የማይመቸን ነገር ደግሞ እንተዋለን ማለት ነው። ምንድን ነው ዛሬ እኔ ይዤላችሁ የመጣሁት ብዙ ጊዜ አረብ ሀገር ላይ ቆይተን ስንሄድ፣ ወደ ኢትዮጵያ ስንሄድ ከመሄዳችን በፊት እዚህ እቅድ አናወጣም፣ የምንሰራውን ስራ ማለት ነው። ምንድን ነው በአሁን ሰዓት ላይ ኦንላይን ላይ በ social media ላይ ብዙ ነገሮች እናያለን። ምንድን ነው እሱም ስለ ስራ አገር ስንገባ ምን መስራት እንዳለብን ማየት ማማረጥ እንችላለን። እና ከሄድን በኋላ ምንድነው ሀገር ከገባን በኋላ የሆነ የመደነጋገርም ነገር አለ። ስራ ስናፈላለግ የቱን የሚያዋጣው የቱን የሚያከስረው ብለን ባልን ቁጥር ከአንድ ቦታ አንድ ቦታ ስንንቀሳቀስ ያው የጋሪ አለ፣ የባጃጅ አለ፣ የታክሲ አለ፣ ካፌ ውስጥ ገባ ብለን ሻይ ቡና የምንለው ነገር የያዝናትን ሳንቲም ከመቀነስ ወይም ደግሞ ከማጉደል እዚሁ እቅዳችንን እቅድ አውጥተን ሀገራችን ስንገባ ከቤተሰቦቻችን ጋር ሳምንት ማለት ነው። ሳምንቱ ራሱ ብዙ ነው ብዬ ነው የምለው። ሳምንት ከተቀመጥን በቂ ነው። ምክንያቱም ይሄ አንድ ወር እያላችሁ የምትቀመጡ ልጆች ማለት ነው አረብ ሀገር በቃኝ፣ ሰለቸኝ፣ ደከመኝ፣ እፍ አገሬ ላይ ቆሎ በልቼ ልደር። ብዙ ልጆች ይሄን የሚሉ ልጆች አሉ፣ ግን ተግባር አላደረጉትም። ሀገር ከገቡ በኋላ ያንን የረስቷ መዳም ቤት ሆነው ሲማረሩ የነበሩትን ማለት ነው፣ ሲያማርሩ የነበሩትን ያንን ይዘው የሄዱትን ሳንቲም ምንድን ነው የሚያደርጉት? አለ የለም ቁጭ ይላሉ ቤት ውስጥ ቶሎ ስራ አይፈልጉም። ቤት ውስጥ ወጪ እኮ የምታወጣው ይቺ ልጅ ናት። ገባችሁ? ብዙ ነገር አለ። ከሄድን በኋላ ከአንድ ቦታ አንድ ቦታ ከጓደኞቻችን ጋር ሻይ ቡና ስንል እውነቴን ነው የምላችሁ ብራችንን እያጎደልን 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 መጨረሻ ላይ የሆነ ነገር ብንን እንላለን። የምር ነው የምላችሁ። ለምንድን ነው ስራ ያልጀመርኩት? እና ስራ ስናፈላልግ ብራችን ጎሏ ማለት ነው። የያዝነው ሳንቲም ለስራ አይበቃም። ይሄ ግልጽ ነው። የቤት ኪራይ አለ ስንከፍል የ3 ወር የ6 ወር ነው የሚከፈለው የቤት ኪራይ ማለት ነው። እቃ አሉ ብዙ ነገር ሱቅ ልክፈት ብትሉ ፍርጅ አለ። ፍርጅ በአሁን ሰዓት ውድ ነው። ትንሽ ከፍ ያለ እንኳን ትንሽ እስከ 30,000 ነው ማለት ነው። ትንሽ ከፍ ያለው ነው ያልኳችሁ፣ በጣም ትልቁ አይደለም። እና እነኝህን ነገሮች አሟልተን ምን ብለን ነው እና ያ ብር ደግሞ ይጎላል። ምን እናደርጋለን? 2 አመት ሰርቼ ልምጣ እንልና ያጠፍ ያጎደልናትን ሳንቲም ባንክ ቤት እናስቀምጥና ተመልሰው በደላላ ዱባይ የሄዱ ልጆች እኔ ስለማቅ ነው። ተመልሰው ወደ ዱባይ አያችሁ። ይሄ ሁሉ ስህተት የማን ነው? የነሱ ማለት ነው። የእህቶቹ ስህተት ነው። በአሁኑ ሰዓት ላይ ስራ ከሌላችሁ እንዴት ሰውን ትጋብዛላችሁ? አረብ ሀገር ሄደች ስለመጣሽ አንቺ ሰው ትጋብዣለሽ። ይሄ ጊዜ እኮ ቀረ። በፊት በቃ ምንም በማናውቅበት ሰዓት አረብ ሀገር ተልከን ሄደን ስንመለስ ይዘን የሄድነውን ሳንቲም እውነቴን ነው የምላችሁ በመጋበዝ ጨርሰነዋል። በዛን ሰዓት fresh fresh ነን፣ ምንም አናውቅም። በአሁን ሰዓት ላይ ደግሞ ያልነቃ የለም፣ ሁሉም ሰው ነቅቷል። ይዛችሁ የሄዳችሁትን ሳንቲም ስትጋብዙበት ስትገባበዙበት ታጎሉትና ተመልሳችሁ ስደት ስደት በሄዳችሁ ቁጥር እድሜም ያልቃል። ስንት ነገር እኮ አለ፣ አልጋ በአልጋ የለምና እባካችሁን እህቶቼ እዚሁ እቅዳችሁን አስተካክሉ። ከመሄዳችሁ በፊት ይሄን እንሰራለሁ ብላችሁ እቅድ አውጡ። ስትሄዱም ግራም አትጋቡ። ከቤተሰብ ጋር ደግሞ ቁጭ አትበሉ፣ ስራችሁን ስሩ።
ቤተሰብም እኮ ከእናንተ ይጠብቃል። እዚህ አረብ ሀገር ላይ ሆናችሁ ብዙ ነገር አስለምዳችኋል። እና በዛ አጋጣሚ ደግሞ ዩቱባችሁንም እኮ ጎን ለጎን መስራት ትችላላችሁ። ገባችሁ? ተስፋ አትቁረጡ። በዩቱብ ተስፋ አትቁረጡ። ብዙ ልጆች ተስፋ የምትቆርጡ ልጆች አላችሁ። ተመልካች የለኝም ምናምን እያላችሁ ማለት ለምን ሁለት ሰው አያይሽም? የነገውን ነው ማሰብ ያለብሽ፣ የዛሬውን አይደለም። ዛሬ አረብ ሀገር ላይ ሆነሽ እኮ ምንም ጥሩ ነገር ይዘሽ አትመጭም። ምክንያቱም አረብ ቤት ነው ያለሽው። የእኛ ሰው ደግሞ የሚወደው prank፣ ቀልዶችን ምናምን ነገሮችን ነው። ወጣ ያለ ነገር ማየት ይፈልጋል። ሀገር ማየት ይፈልጋል። ነገ ሀገር ላይ ስትገቢ ደግሞ ጥሩ ስራ ይዘሽ ትመጫለሽ። ያኔ ተመልካች ይኖርሻል። መዳም ቤት ሆነሽ ምንድን ነው? ምንም ይዘሽ አትመጭም ከወሬ በስተቀር ማለት ነው። እኔንም ጭምር ነው ታዲያ ይህን ስል ማለት ነው። እና እህቶች ይሄን ይመስላል የዛሬው ውሏችን። ከወደዳችሁት like አድርጎ ሰላም ዋሉልኝ። በያላችሁበት ሰላማችሁ ብዝት ይበልኝ። ቻው።